ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የኢየሱስ ትንሣኤ እውነተኝነት። ሰንበትን መጠበቅ። ከ12ቱ የጌታ ሐዋርያት ጊዜ ጀምሮ እስከ ዮሐንስ ራእይ ዘመን ድረስ ራእይ ምዕራፍ 1 ቁጥር 10 ስንመለከት እሁድ የጌታ ቀን ሆኖ እንደሚታሰብ እንረዳለን። ይህ ነገር በብዙዎች ዘንድ የተዘነጋ ጉዳይ ቢሆንም ለክርስቶስ ትንሣኤ ማስረጃ ሆኖ ሊቀርብ የሚችል ግን ነው። የቀድሞ ክርስቲያን ወንድሞች በአንድ ላይ ተሰብስበው እንጀራ ይቆርሱና ያመልኩ የነበሩት ከሳምንቱ በመጀመሪያው ቀን ነበር። ሐዋርያት ሥራ ምዕራፍ 20 ቁጥር 7። ይህ ልማድ በሳምንቱ ቀጥሎ ነበረ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 2። ተሰብስቦ በጋራ ማዕድ መጋራት የሚደረግበት ቀን የጌታ መቃብር ባዶ መሆኑ ከተረጋገጠበት ቀን ጋራ ቀጥታ የተቆራኘ ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 1፣ የማርቆስ ወንጌል ምዕራፍ 16 ቁጥር 2 እና ቁጥር 9፣ የሉቃስ ወንጌል ምዕራፍ 24 ቁጥር 1፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 1 እንዲሁም ቁጥር 19። በተለይም በአይሁድ ክርስቲያኖች የእምነት አውድ እሁድ ከሌሎች ቀኖች የተለየ ትኩረት የሚሰጥበት የአምልኮ ቀን ነበር። ከክርስቲያን ውጪ እሁድ ቀንን ቀድሶ ሳምንታዊ የአምልኮ ቀን ያላደረገ ሌላ ሃይማኖት የለም። የክርስትና እምነት እሁድ ቀንን ልዩ የአምልኮ ቀን እንዲሆን ያደረገው ከጌታ ትንሣኤ ጋር በተያያዘ ነው። ምክንያቱም የጌታ መቃብር ባዶ መሆኑ የተረጋገጠውና ኢየሱስ ሞትን ድል አድርጎ የተነሳው በዚያ ቀን ነውና። ቤተ ክርስቲያን የጌታ እራት የምትወስደው በዕለተ እሁድ ነው። በተጨማሪም እሁድ ነገረ መለኮታዊ ፋይዳ ያለው ቀን ነው። ክርስትና የክርስትና እምነት ከሆነበት ከመጀመሪያው ዓመት ጀምሮ የጌታ ትንሣኤ በዕለተ እሁድ የተፈጸመ የክርስትና እምነት ማዕከላዊ ክስተት ሆኖ ሰንብቷል። እሁድ ዕለት ብቸኛው የክርስቲያኖች የአምልኮ ቀን የሆነበት ምክንያት የመጀመሪያዎቹ አማኞች ኢየሱስ ከሙታን የተነሳው በዚያ ቀን እንደሆነ ስላመኑ ነው። ጌታ ከተሰቀለበት ከዓርብ ቀን ጀምሮ ሲቆጠር እሁድ ሶስተኛው ቀን ይሆናል። ማቴዎስ ወንጌል ምዕራፍ 16 ቁጥር 21፣ ምዕራፍ 17 ቁጥር 23፣ ምዕራፍ 20 ቁጥር 19፣ ምዕራፍ 27 ቁጥር 64 ወይም ከሶስት ቀናት በኋላ ተብሎ ይጠራል። የማርቆስ ወንጌል ምዕራፍ 8 ቁጥር 31፣ ምዕራፍ 10 ቁጥር 34፣ ምዕራፍ 14 ቁጥር 58፣ ምዕራፍ 15 ቁጥር 29። በአይሁዶች የቀን አቆጣጠር ስልት የቀን ጥቂት ሰዓታትና ሙሉ ቀን አንድ ቀን ተብሎ ይቆጠራል። በመሆኑም ክርስቶስ ሞቶ ከተቀበረበት በኋላ ለተወሰኑ ቀናት መቆየቱ እውን ነው። ለምሳሌ ኒሳን የሚባለው ወር አርብ 14ኛ ቀን ሲሆን እሁድ ደግሞ 16ኛው ቀን ነው። በመሆኑም ከአርብና ከእሁድ ቀናት የተወሰኑ ሰዓታት ከቅዳሜ ወይም ኒሳን 15 ሙሉ ቀን ተጨምሮ 3 ቀናት ይሆናሉ ማለት ነው። ይህ አመለካከት የመጀመሪያው አማኞች እሁድን የአምልኮ ቀን አድርገው የቀደሱት የብሉይ ኪዳንን በጌታ ፊት የመሆን የበኩራት በዓል የሚደረግበትን ቀን መሰረት አድርገው ነው። ዘሌዋውያን ምዕራፍ 23 ከቁጥር 9 እስከ 14 የሚለውን አስተሳሰብ ተቃርኖ ይቆማል። ጌታችን ኢየሱስ ክርስቶስ ራሱ የሶስተኛ ቀን ተሐድሶ የሚለው ጭብጥ ከሆሴዕ ምዕራፍ 6 ቁጥር 2 በመውሰድ ትንሣኤው በሶስተኛ ቀን እንደሚሆን በተለያዩ አጋጣሚዎች ተናገረ። ማቴዎስ ወንጌል ምዕራፍ 16 ቁጥር 21፣ የሉቃስ ወንጌል ምዕራፍ 24 ከቁጥር 45 እስከ 46። ትንሣኤው በእርግጠኝነት በዚያ ዕለት ባይሆንም ደቀ መዛሙርቱ ያን ቀን እንደ ሶስተኛ ቀን አድርገው ወስደዋል ብሎ ማሰብ አስቸጋሪ ነው። በመሆኑም ደቀ መዛሙርቱ ይህን ቀን በዚህ ሁኔታ ስለመቀበላቸው ሲታሰብ በሶስተኛው ቀን አንዳች ነገር እንደሆነ ማሰብ ግድ ነው። በዚህ ነጥብ ላይ ማስተዋል ያለብን ትልቁ እውነት የፋሲካው እሁድ ዕለት ብቻ ሳይሆን እያንዳንዱ እሁድ ኢየሱስ ከሙታን የተነሳበት የጌታ ቀን እንደሆነ መቀበል እንዳለብን ነው። ምክንያቱ ደግሞ እሁድን እንደ ጌታ ቀን መቀበል ስለ ክርስቶስ ትንሣኤ ትልቅ ምስክርነት ስለሚሰጥ ነው። አራተኛ፣ የክርስትና እምነት ጅማሬ። የክርስትናን እምነትና ተግባራዊ እንቅስቃሴዎችን በተመለከተ አማኞች በእሁድ ቀን በአንድ ላይ ተሰብስበው ማምለካቸው በእምነታቸው ጉዳይ ትልቁን ድርሻ ይይዛል። ይህ የክርስትና እምነት ምንጩና መጀመሪያው ክርስቶስ ከሙታን በመነሳቱ ላይ የተመሰረተ ሲሆን የመጀመሪያዎቹ ደቀ መዛሙርትም የሚያስተምሩን በዚሁ ታሪካዊ ዘገባ ላይ ተመስርተው ነው። በአጠቃላይ ሐዋርያዊው እምነትና ሕይወት የተመሰረተውም በዚሁ እምነት ላይ ነው እንጂ ለክርስትና እምነት መነሳት ሌላ የተሻለ ገለጻና ማብራሪያ የለም ማለት ይቻላል። ይህ በክርስቶስ ትንሣኤ ላይ የተመሰረተው እምነታቸው ነው ብዙዎችን በአጠቃላይ ወደ ሐዋርያዊ አገልግሎትና በተለይም ደግሞ ወንጌልን ወደ መስበክ የመራቸው። ይህም የሆነው ከትንሣኤ ክስተት በኋላ ወዲያው ትንሣኤውን ተከትሎ ነበር። የክርስቶስ ትንሣኤ አዋጅም የሆነው ቀጥታ የክርስቶስን ስቅለት ተከትሎ ነበር። ይህም ጉዳይ በአፈ ታሪኮችና በባህላዊ ግምቶች እና ህልሞች ላይ ሳይሆን በአጠቃላይ በመጽሐፍ ቅዱሳዊ እውነት ላይ በተለይም ደግሞ በወንጌሎችና በሐዋርያት ሥራ ዘገባዎች በምንመለከታቸው የአይን ምስክሮች ምስክርነት ላይ ተመስርቶ ነው። ስለ ክርስቶስ እውነት ተጽዕኖ ፈጣሪነትም ሆነ የወንጌሉ መልእክት መስፋፋት ጉዳይ በክርስቶስ ትንሣኤ ላይ የተመሰረተ መሆን አለበት። ምክንያቱም ያለ ክርስቶስ ትንሣኤ እምነት ሁሉ ባዶ ስለሚሆን ሐዋርያቱም ምንም አይነት መልእክት ሊኖራቸው አይችልም። ለእውነተኛ ክርስትና ያለ ክርስቶስ ትንሣኤ ስለ እግዚአብሔር እውነት፣ ለኃጢአትም መፍትሄና ከሞት በኋላ እውነተኛ ተስፋ ሊኖር አይችልምና። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 እስከ 19 እንደሚያረጋግጥልን ሐዋርያቱም እንደሚረዱት ያለ ኢየሱስ ትንሣኤ የክርስትና እምነት ምንም አይነት መሰረት የሌለው ከንቱ ንግግር ይሆናል። ስለዚህ የክርስትና መወለድም ሆነ ማደግ በአጠቃላይ በክርስቶስ ትንሣኤ ላይ የተመሰረተ ነው ማለት ይቻላል። ፍርሃት ከተሞላበት ግራ መጋባት ወደ ድፍረት የሞላበት እርግጠኝነት መለወጥ። የክርስቶስን ትንሣኤ በተመለከተ ቀዳሚ የክርስቶስ ተከታዮችም ሆነ በወቅቱ የነበሩ ሰዎች ፈጽሞ ያልጠበቁት ነገር መሆኑን ማወቁ ጠቃሚ ነው። ኢየሱስ ክርስቶስ ስለ ሞቱና ትንሣኤው አስቀድሞ በተደጋጋሚ የነገራቸው ቢሆንም ደቀ መዛሙርቱ ስለዚህ ጉዳይ ስላላሰቡ ከክርስቶስ ሞት በኋላ ሊሆን ስላለው ነገር ምንም አይነት ዝግጅት አላደረጉም ነበር። በመሆኑም ኢየሱስ ክርስቶስ እንደተናገረው ሲሞት በፍርሃትና ተስፋ በመቁረጥ በተቆለፈ ቤት ውስጥ ተደበቁ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19። ኢየሱስ ክርስቶስ አስቀድሞ እንደተናገረው ሞቱና ትንሣኤው እውን ሆኖ ሲገኝ የጌታ ተከታዮች ጭምር ግራ እንደገባቸው እናስተውላለን። የወንጌል ዘገባዎች በሙሉ የኢየሱስ ደቀ መዛሙርት እንደደነገጡ፣ ግራ እንደገባቸውና በአለማመንና በመገረም እንደተሞሉ ያትታሉ። የሉቃስ ወንጌል ምዕራፍ 24 ከቁጥር 11 እስከ 41። ምንም እንኳን ጌታ የሚወደው የተባለው ደቀ መዝሙር በኢየሱስ ላይ የተለመደ እምነቱን ቢያሳይም ዮሐንስ ወንጌል ምዕራፍ 20 ቁጥር 8 እስከ 9 ከደቀ መዛሙርቱ ብዙዎቹ በክርስቶስ በማመን መቀጠል የመቻላቸው ጉዳይ አስቸጋሪ ሆኖ ተስተውሏል። የትንሣኤው የመጀመሪያ የዓይን ምስክር የሆነችው መግደላዊት ማርያም ክርስቶስ ሕያው እንደሆነ በነገረቻቸው ጊዜም ቢሆን ደቀ መዛሙርቱ በቀላሉ ሊያምኑበት አልቻሉም ነበር። የማርቆስ ወንጌል ምዕራፍ 16 ቁጥር 11። የዮሐናና የያዕቆብ እናት የነበረችውን ማርያምንና የሌሎች የሰዎችን የዓይን ምስክርነት የትንሣኤውን እውንነት የሚያጸና ቢሆንም እንኳን ደቀ መዛሙርቱ ግን ጉዳዩ ምንም ስሜት የሚሰጥ ነገር ሆኖ ስላላገኙት ሊያምኑና ምስክርነቱንም ወደ ሌሎች ሊያስተላልፉ አልቻሉም። የሉቃስ ወንጌል ምዕራፍ 24 ከቁጥር 10 እስከ 11። ይህ አለማመን ከፍ ብሎ የምናየው ቶማስ ሚስማር የተቸነከሩበትን እጆቹን ምልክት ካላየው፣ ሚስማሮቹ በነበሩበት ቦታ ጣቴን ካላደረግኩ፣ በጎኑም እጄን ካላስገባው አላምንም በማለት ከተናገረው ጥርጣሬ የሞላበት ንግግር ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 25። የትንሣኤውን ጌታ በግላቸው ከመገናኘታቸው በፊት የተከታዮቹ አመለካከትና አጠቃላይ ስሜታቸው በጥርጣሬ፣ በፍርሃትና በጸጸት የተሞላ ነበር። የዮሐንስ ወንጌል ምዕራፍ 20 ቁጥር 11፣ ቁጥር 19 እና ቁጥር 25።
ታዲያ የደቀ መዛሙርቱ ተሐድሶና ለውጥ ምክንያቱ ምንድን ነበር? ኢየሱስ በተያዘበት ወቅት ተከታዮቹ በሙሉ ጥለውት እንደሸሹ እንመለከታለን። ማርቆስ ወንጌል ምዕራፍ 14 ቁጥር 50። ጴጥሮስ በሁኔታው ተደናግጦ በተደጋጋሚ ካደው። ማርቆስ ወንጌል ምዕራፍ 14 ከቁጥር 66 እስከ 67። ሐዋርያው ጳውሎስ የትንሣኤውን ኢየሱስ አግኝቶት ከመሸነፉ በፊት ሐዋርያት ሥራ ምዕራፍ 9 ቁጥር 3 እስከ 7 የክርስቶስና የቤተ ክርስቲያን ጠላትና አሳዳጅ ነበር። ሐዋርያት ሥራ ምዕራፍ 8 ቁጥር 1 ቁጥር 3 ምዕራፍ 9 ቁጥር 12። ነገር ግን የትንሣኤው ኢየሱስ በተከታዮቹ ዘንድ የነበረው ፍርሃት፣ ጸጸትና ግራ መጋባት አስወግዶ የተሰበረና የደቀቀ ልባቸውን በመለወጥ እምነታቸውን ከፍ አድርጎ ሲያነሳ እንመለከታለን። የሐዋርያት እምነትና ሕይወት ከፍርሃት ወደ ድፍረት ተለውጦ ከፍ ያለው በትንሣኤው ኢየሱስ አማካኝነት ነበር። በተጨማሪም በፍርሃትና በክህደት ውስጥ የነበሩ ደቀ መዛሙርቱ ወዲያው የትንሣኤው ቀዳሚ ምስክር በመሆን በአደባባይ በድፍረት እግዚአብሔር ኢየሱስን ከሙታን እንዳስነሳው መስበክ ጀመሩ። ሐዋርያት ሥራ ምዕራፍ 2 ከቁጥር 31 እስከ 32። ከዚህ እምነትና ድፍረት ከሞላበት ስብከታቸው የተነሳ በአንድ ጊዜ በብዙ ሺህ የሚቆጠሩ ሕዝቦች በትንሣኤው ኢየሱስ ወደ ማመን መምጣት ጀመሩ። ሐዋርያት ሥራ ምዕራፍ 2 ቁጥር 41። የኢየሱስ ከሙታን መነሳት ደቀ መዛሙርቱ ለክርስቶስ ሕይወት፣ ሞትና ትንሣኤ የነበራቸው አመለካከት ሙሉ ለሙሉ በመቀየር ስብከትና አገልግሎታቸው ሌላ አቅጣጫ እንዲይዝ አደረገው። ለሐዋርያቱ የወንጌል አዋጅ ትልቁ ተስፋና የስልጣናቸው መሰረት የክርስቶስ ትንሣኤ ነው። የመጀመሪያዊቱ ቤተ ክርስቲያን ከተረዳቻቸው ነገሮች አንዱና ዋናው ቀዳማዊ ተልእኮዋ ስለ ክርስቶስ ትንሣኤ መስበክና ሌሎችም እንዲሰብኩ ማነሳሳት እንደሆነ ነው። በሌላ ቋንቋ የሐዋርያት ስብከትና መልእክቶች መሰረታዊ መነሻቸው የክርስቶስ ትንሣኤ ነው። ቤተ ክርስቲያን የክርስቶስን ትንሣኤ የምታውጀው በስብከት፣ በልዩ ልዩ ስርዓቶች ለምሳሌ ጥምቀት፣ በቅዱስ ቁርባን፣ በክርስቲያናዊ ኅብረትና በግብረ ገባዊ ሕይወት ነበር። ለዚህ የትንሣኤ ወንጌል በተለያዩ ዘመናት በርካቶች ሕይወታቸውን መስዋዕት አድርገው ሰጥተዋል። ከክርስቶስ ትንሣኤ በፊትም ሆነ በኋላ የነበሩ ደቀ መዛሙርት ለዚህ ወንጌል ሕይወታቸውን ለመስጠት ጭምር ዝግጁ ነበሩ። ሐዋርያት ሥራ ምዕራፍ 15 ቁጥር 26። የባለስልጣናቱ ኃይል የሞላበት ተቃውሞ። የክርስቶስ ትንሣኤ ምስክር ከሆኑ ቀዳሚ ተከታዮች በርካቶች ክርስቶስን በቀጥታ እንዳዩት፣ ከእርሱ ጋር ኅብረት እንዳደረጉ እና ይህ ክስተት ደግሞ ያለምንም እቅድ የሆነ ድንገቴ ነገር እንዳልሆነ ተናግረው ነበር። እነዚህ ሰዎች ለክርስቶስ ስም ሲሉ ራሳቸውን ለመከራ፣ ለግርፋትና ለስቃይ፣ ነፍሳቸውን ደግሞ ለመስዋዕታዊ ሞት አዘጋጅተው ነበር። ለክርስቶስ ስም የትኛውንም አይነት ዋጋ ለመክፈል ዝግጁ ስለነበሩ በታላቅ መከራና ስደት ውስጥ ጭምር የትንሣኤውን ወንጌል የምስራች ይሰብኩ ነበር። አንዳንዶች እንደሚያስቡት የክርስቶስ ትንሣኤ አፈ ታሪክና ተረት ቢሆን ኖሮ ተከታዮቹ ራሳቸውን ለመከራና ለስደት እንዲሁም ለሞት አሳልፈው መስጠታቸው ምንም ትርጉም የሚሰጥ ነገር ባልሆነ ነበር። አንድ የሞተ ሰው ሌሎች ሙታንን በሙሉ ቀድሞ በአካላዊ ትንሣኤ ተነስቷል የሚለው ሐሳብ ኢየሱስ በምድር ላይ በነበረበት ዘመን በነበሩ አይሁዶችም ሆነ የይሁዳዊነት ትምህርት ውስጥ ያልነበረ ነበር። በመሆኑም የኢየሱስን ስምና ማንነት ገናና ለማድረግ ደቀ መዛሙርቱ ኢየሱስ ከሞት ተነስቷል የሚለውን ሐሳብ ፈጥረው እንዳወጁት ተደርጎ ተወሰደ። ስለዚህም ኢየሱስ ከሙታን ሕያው ሆኖ ተነስቷል የሚለው አዋጅ ሐዋርያቱን ለእስራት፣ ለስቃይ፣ ለግድያና ለከባድ አካላዊ ጉዳት ዳረጋቸው። ኢየሱስ ከሞት መነሳቱን እርግጠኛ ባይሆኑና ጥቂት ጥርጣሬ ያደረባቸው ቢሆን ኖሮ እነዚህ ሰዎች ይህን ሁሉ መከራና ስቃይ ለመቀበልና ለሞት ራሳቸውን አሳልፈው ባልሰጡ ነበር። በተጨማሪም እውነተኛ የሆነው የትንሣኤ ሐሳብ በውስጣቸው ስሩ ያልሰደደ ቢሆን ኖሮ የእነዚህ ሰዎች ሕይወት በዚህ መልኩ ከመሰረቱ ሊለወጥ አይችልም ነበር። ደቀ መዛሙርቱ የክርስቶስን ትንሣኤ አዋጅ ያደረጉት ኢየሱስ ተሰቅሎ በተገደለበትና በተቀበረበት የኢየሩሳሌም ከተማና በአካባቢው በነበሩ መንደሮች ነበር።
በትንሣኤው ኢየሱስ የሚያምኑ ሰዎች ቁጥር በከፍተኛ ፍጥነት እየጨመረ በመምጣቱ ምክንያት እምነቱ በከፍተኛ ፍጥነት እየተስፋፋ መጣ። በዚህም ምክንያት የክርስቶስ ተከታዮች ዓለምን ሁሉ ያወኩ ተብለው እስከ መጠራት የደረሱ ሲሆን ሐዋርያት ሥራ ምዕራፍ 17 ቁጥር 5። እንቅስቃሴው በዘመኑ ከነበረው ከየትኛውም የሃይማኖት፣ የፖለቲካና ወታደራዊ እንቅስቃሴዎች በላይ በፍጥነት የተስፋፋ ገሰገሰ። ሌላው እጅግ በጣም የሚገርመው እውነት የክርስቶስ ሞትና ትንሣኤ ከመጽሐፍ ቅዱስ መጽሐፍት በተጨማሪ የዘመኑ ታሪክ ጸሐፊ በነበረው ጆሴፈስ መዘገቡ ነበር። የክርስትና ዓላማና ታሪካዊ ሰበቡ። እንደ ኦዴን ገለጻ ከሆነ ትንሣኤውን ያብራሩት ወንጌላቱ ሳይሆኑ ትንሣኤው ነበር ወንጌላቱን ያብራራው። በመሆኑም የትንሣኤውን ጌታ በመገናኘት ሕይወታቸው የተለወጠ ማህበረሰብ ባይኖር ኖሮ የመስቀሉን ምስጢር የሚያስታውስ ማህበረሰብ አይኖርም ነበር። የክርስቶስ ትንሣኤ እውነተኛ ክስተት ባይሆን ኖሮ የሐዋርያት ስብከትና ትምህርት፣ የወንጌላት ዘገባዎች በሙሉ ቅዠትና ተረት ተረት ሆነው በቀሩ ነበር። የክርስትና እምነት በመጀመሪያዎቹ 3 ምዕተ ዓመታት ውስጥ በታላቅ መከራና ስደት ውስጥ ሆኖ በከፍተኛ ሁኔታ ተስፋፍቶ ዓለምን ያጥለቀለቀ ቢሆንም ክርስቶስ የእውነት ከሙታን ያልተነሳ ቢሆን ኖሮ ይህ ሁሉ ከንቱ በሆነ ነበር። የክርስትና እምነት ታሪካዊነቱ ያለ ክርስቶስ ትንሣኤ ትርጉም የለሽ ሊሆን ስለሚችል ማንም ሰው ስለዚህ ጉዳይ መናገርም ሆነ ዋጋ መክፈል ባልተገባውም ነበር።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።